በዚህ ቪዲዮአችን ላይ የአማርኛ ጎራጅ ድምጾችን በእንግሊዝኛ letter እንዴት አድርገን እንጽፋለን የሚለውን ነው የምናየው። ልክ እንደባለፈው የእንግሊዝኛ ተናጋሪ ሆናችሁ አማርኛ ትሰማላችሁ፣ ታዳምጣላችሁ። አማርኛ ግን ማንበብና መጻፍ ለሚከብዳችሁ ሰዎች የአማርኛውን ፊደል ድምፅ በእንግሊዝኛ letter pronounce እንድታደርጉ አግዛችኋለሁ። ስለዚህ አማርኛ ማንበብና መጻፍ ይቀላችኋል ማለት ነው። ሰላም፣ እንዴት ከረማችሁ? እንደምናላችሁ? ሰላምታዬ እንደያላችሁበት ሀገር ሰዓት አቆጣጠር እንደዚሁም ይህን ቪዲዮ እንደምትመለከቱበት የሰዓት ልዩነት በያላችሁበት ይድረስ እላለሁ። አበባ ኃይሌ ነኝ። አማርኛ ነው የማስተምረው። ዛሬ በቁጥር 12 ቪዲዮአችን ላይ ነን ያለነው። የአማርኛ ጎራጅ ድምጾች ነው የምንማረው። ለእናንተ የሚያግዝ ነው ይዤ የመጣሁት። ምክንያቱም እነዚህ አሁን የደገምኳቸውን ከዚህ በፊት በነበሩት ከ1 እስከ 9 ባሉት ቪዲዮዎች በጣም ዝርዝር አድርገን ቆንጆ አድርገን ተምረናል። ከነ ምሳሌ ለምን ጎራጅ እንደተባለው፣ የቱ ጋር እንደሚገቡ፣ እንዴት እንደምናስገባቸው በምሳሌ ሁሉ አይተናል። ያው ወደፊት ደግሞ በትምህርታችን እናየዋለን። ግን እስካሁን ያልተማራችሁ ካላችሁ በደንብ እንድትረዱት ቪዲዮዎቹን እየተመለሳችሁ እዩ። የቪዲዮዎቹ link ኦች ከዚህ ቪዲዮ ስር አስቀምጥላችኋለሁ። ወደ ዛሬው ትምህርታችን እንሄዳለን። ከዛ በፊት ቪዲዮዎቹን አይታችሁ like፣ share፣ subscribe ላደረጋችሁ እንዲሁም comment መጻፊያው ላይ አስተያየታችሁ ለጻፋችሁልኝ ሁሉ እጅግ በጣም አመሰግናለሁ። አዲስ ወደዚህ ወደ ዘመን አማርኛ ቲዩባችን የመጣችሁን ካላችሁ እንኳን በሰላም መጣችሁ ብያለሁ። ወደ ዛሬው ትምህርታችን እንሄዳለን። ሏ፣ ሟ፣ ሟ፣ ሯ፣ ሷ፣ ሿ፣ ዋ፣ ቷ፣ ቿ፣ ኗ፣ ኟ፣ ዟ፣ ዣ፣ ዷ፣ ጇ፣ ጧ፣ ጯ፣ ጿ፣ ፏ፣ ኋ፣ ሌላ ሷ፣ ቋ፣ ቧ፣ ጳ፣ ፖ፣ ኋ፣ ኳ። ይኸው እንደዚህ 27 ናቸው። አንድ፣ ሁለት፣ ሶስት፣ አራት አይደል? በዚህ ጋር ደግሞ አንድ፣ ሁለት፣ ሶስት። ከሀ እስከ ፐ እንዳለው ህግ የለውም። ከዚህ እስከ ሰባት ምናምን የሚባል ነገር የለም። ቁጥራቸውን ለማሳየት ያህል ነው የምጽፍላችሁ። አራት፣ አምስት፣ ስድስት፣ ይህን እዚህ ጋር ሰባት። ስለዚህ ስንት ነው ማለት ነው? አንድ፣ ሁለት፣ ሶስት፣ ሶስት ጊዜ ሰባት 21 ይሆናል። 21 ላይ ደግሞ ስድስት ሲጨመር፣ 21 ሲደመር ስድስት ደግሞ እዚህ ጋር 27 ነው ማለት ነው። እሺ፣ ስለዚህ አሁን ወደ እንግሊዘኛው ነው የምንሄደው ማለት ነው። ሏ ለመጻፍ LUA ሏ። ሟ ለመጻፍ MUA። ሯ ለመጻፍ RUA። ሷ ለመጻፍ SUA። ሿ ለመጻፍ SHUA። ቧ BUA። ቷ ለመጻፍ TUA። ቿ ለመጻፍ ደግሞ CHUA። ኗ ለመጻፍ ደግሞ NUA ኗ። ኟ ለመጻፍ ደግሞ GNUA ኟ። ዟ ለመጻፍ ZUA ዟ። ዣ ለመጻፍ ልክ ባለፈው እንዳሳየኋችሁ ሁለት Z ነው ማድረግላችሁ የድምፁን ልዩነት እንድታውቁ። UA ዣ።
ዷ ለመጻፍ DUA፣ ጇ ለመጻፍ JUA፣ ጧ ለመጻፍ ባለፈው እንዳሳየኋችሁ ለቷ ሲሆን አንድ ነው። ጧ ሲሆን ደግሞ ሁለት T ነው የማደርገው። ሁለት T UA። እንደነገርኳችሁ እዚህ ላይ የምጽፍላችሁ እንግሊዝኛ ተናጋሪ ሆናችሁ አማርኛ ማንበብና መጻፍ ለምትፈልጉ የአማርኛ ፊደሎቹን ድምፅ ለማውጣት እንዲመቻችሁ ወይንም የአማርኛ ፊደሎቹን ድምፅ ለይታችሁ እንድታውቁ ነው እዚህ ላይ የምጽፍላችሁ። እዚህ ላይ መጻፍኩላችሁ ኮምፒውተር ላይ ብትሄዱ ላታገኙትም ልታገኙትም ትችላላችሁ። ምክንያቱም ኮምፒውተሮቻችን የሚሰሩት እንደምንጭናቸው ሶፍትዌሮች ስለሚለያይ ላታገኙት ትችላላችሁ። ግን እኔ የምጽፍላችሁ እዚህ ጋር ድምፆቹን እንድታገኟቸው ነው። ጯ ልክ ባለፈው እንደጻፍኩላችሁ አሁንም CCHUA፣ ምክንያቱም ይሄ ቸ ነው። CH ቿ ነው የምንለው ላላ አድርገን፣ ይሄ ደግሞ ጯ ነው ጥብቅ አድርገን ነው። ልዩነቱን እንድታውቁት ማለት ነው። ልክ ዘ ዘ ነው Z፣ ዧ ደግሞ ሁለት አድርጌላችኋለሁ የተለያዩ እንደሆኑ ድምጻቸውን እንዲመጣላችሁ ማለት ነው። ዧ ነው የሚሆነው። እዚህ ጋር ደግሞ ጿ ነው። ጿ SSUA፣ ምክንያቱም አንድ S ሷ ብለን ጽፈናል። እዚህ ጋር SUA ሷ ነው ላላ አድርገን ማለት ነው። ይሄ ደግሞ ጿ ነው የሚሆነው ጥብቅ አድርገን ስለሆነ SSUA። Double ያደረኩትን የሚጠብቅና የሚላላው ለይታችሁ እንድታውቁ ነው ማለት ነው። FUA። ኋ ደግሞ HUA። አሁንም ሌላ ሰው አለን SUA፣ QUA ቋ። ይሄ ደግሞ አሁን ቫ ነው። ቫ ለመጻፍ VUA፣ ጳ ለመጻፍ ሁለት PUA፣ ምክንያቱም ሁለት የሆነው ምንድን ነው? ጥብቅ ነው የምናደርገው፣ ጳ ነው የምንለው። ይሄኛው ደግሞ አንድ P ነው የምናደርገው። ምንድን ነው? አንድ P ሲሆን ፖ ፖ፣ ይሄ ፖ፣ ይሄ ሁለት ያለው ጶ። እሺ ደግሞ ኋ HUA። ይሄ ደግሞ ኳ ነው KUA። ይሄ ደግሞ ጓ ነው። ፊደሎቻችን አንድ፣ ሁለት፣ ሶስት፣ አራት፣ በዚህ ጋር ደግሞ ሰባት ነው አድርገን የጻፍነው። ሰባት ይሁን የሚል ህግ የለም። እንደዛኛው ያኛው 34 ወደ ታች ሰባት ወደ ጎን ያለው ድምፁ እንደዛ ነው። ከሀ ለሀ መሰ ረሰ ሸ ብለን ነው እንደዚህ ነው የምንማረው። ተራ በተራ ነው። ይህንን ሶስቱ መደዳ ሰባት አድርጌዋለሁ። ይሄኛው ደግሞ ስድስት ነው። ሶስት ጊዜ ሰባት 21 ነው። 21 እና ይሄ ስድስቱ ሲደመር ደግሞ 27፣ 27 ጎራጅ ድምፆች አሉን። ቅድም እንዳልኳችሁ ለምን ጎራጅ እንደተባሉ፣ የቱ ጋር እንደምናስገባቸው፣ ምን እንደምንጠቀምባቸው በባለፉት ቪዲዮዎች ላይ አሳይቻችኋለሁ። ቪዲዮ ያመለጣችሁ ካላችሁ እየተመለሳችሁ እንድታዩ ጋብዛለሁ። የቪዲዮዎቹ link ኦች ከዚህ ቪዲዮ ስር አስቀምጥላችኋለሁ። የዛሬው ትምህርታችን ይሄንን ይመስላል። እንደሚያግዛችሁ በደንብ እርግጠኛ ነኝ። እያገዛችሁ ከሆነ ቪዲዮውን ከወደዳችሁት like አድርጉ፣ share አድርጉ፣ subscribe አድርጉ። Subscribe ካደረጋችሁ በኋላ የደወሏን ምልክት መጫን አትርሱ። ምክንያቱም ቪዲዮ በለቀኩኝ ቁጥር የመጀመሪያ ማስታወቂያ ይደርሳችኋል ማለት ነው። እስካሁን አብራችሁ ስለነበራችሁ እጅግ በጣም አመሰግናለሁ። አብሬያችሁ የነበርኩት አበባ ኃይሌ ነኝ። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ፣ ሰላም ሁኑ።